يا الله الله يا الله الله يا الله.
بسم الله الرحمن الرحيم. الحمد لله رب العالمين، يهدي من يشاء ويضل من يشاء، وصلى الله وسلم على النبي محمد الأمين وعلى صحابته الطيبين وأئمة الدين ومن اقتدى بهم واقتفى آثارهم إلى يوم الدين، آمين. وبعد، السلام عليكم ورحمة الله تعالى وبركاته. ኢንሻአላህ ካቆም።
أعوذ بالله من الشيطان الرجيم. الذين يقولون ربنا إننا آمنا فاغفر لنا ذنوبنا وقنا عذاب النار.
للذين اتقوا عند ربهم፣ እነዛ አላህን ለሚፈሩት ነው ይሄ የተዘጋጀው። እነማን ናቸው? ሙተቅ ብሎ ማለት እኛ ሙተቆች ነን፣ የአላህ ታዛዥ ነን ብለው በራሳቸው የሚፎክሩ ናቸው አይደለም። الذين እነዛ ናቸው፣ يقولون ምን ይላሉ? ربنا يا ربنا ጌታችን ሆይ፣ إننا آمنا በአንተ ወሕዳንያ በረሱሉ ሪሳላ በአጠቃላይ በሙገየባት እመኑ ባልከን አምነናልና فاغفر لنا ذنوبنا አጥፊዎች ነን እያልኩ እየተጨነቁ ነው እኮ ደግሞ። አንደኛ አምነናልና ነው። ተወሱል بالإيمان አለ፣ بسبب يا رب በኢማን በእምነት ይሁንብህ ትልቅ ስራ ነውና በሱ ማረን ነው። ሁለተኛ የሚሉት ምንድን ነው? መግፊራም ለመጠየቅ አምነናል። አንድ ሰው አቂዳውን ሳያስተካክል መግፊራ ቢጠይቅ የበለጠ ወንጀል መጨመር ካልሆነ በስተቀር መግፊራም አይገኝም። እምነቱ ሳይስተካከል ማረኝ ማለት የለበትም፣ አይችልም፣ ሊማርም የማይችልምና አሁን እንግዲህ ለመማር ትልቁን ነገር ይዘናል። አልሐምዱሊላህ ረቢል ዓለሚን። ይሄ ትልቅ ኒዕማ እኮ ነው። ጥፋተኛ ነን፣ ጥፋታችንን እናምናለን። መቼም ጥፋተኛ አይደለንም አንልም፣ ግን አልሐምዱሊላህ አምነናል። በቃ አቂደተን ሶሒሐን ይዘናልና ትልቁን አዕዞመ ኒዕማውን ለመማር ዝግጁ ስለሆን ፈግፊር ለና ያ ረብ ማረን። አቂዳ ተበላሽቶ ከሆነማ ምን ማረንም ብሎ ለመማር በራሱ ያ አላህ ከባድም ስለሚሆን ማለት ነው። እንደገና ሸሃደተይን ይዞ ከዛ በኋላ መግፊራ ሊጠይቅ ይችላል። መዓ ኩፍሪ ሆኖ መግፊራውም ስለሌለ ይሄ ትልቅ ኒዕማ ነው። አምነናል። يا رب فاغفر لنا ذنوبنا كذلك وقنا عذاب النار ከእሳት ቅጣትም ደግሞ የውመል ቂያማ ያ ረብ አንተ ጠብቀን እባክህ እንዳትቀጣን እያሉ የሚለም ሙተቅ ማለት እነዚህ ናቸው። ደግሞ ሙተቅ ሆኖ ሙተቅነቱን አውቆ በራሱ ተኩራርቶ ልክ በቃ ምንም እንደሌለበት ጀነቱ የኔ ካለ ይህም ትልቅ ሙሲባ ስለሆነ ጠዋት ማታ የሰው ልጅ እኔ በቃ ضዒፍ ነኝ፣ ወንጀለኛ ነኝ፣ ያ ረብ ባይሆን አምኛለሁ፣ ረሱሉ ባሉት በረሱል መስመር ገብቻለሁ፣ አቂደተ ተንዚን ይዣለሁና በቃ ይሄን የጎደለውን አንተ ማረኝ፣ አንተ ይቅርታ አድርግልኝ። ከዚህ በላይ ምን ይላል? ደግሞ ምን አይነት ናቸው? እሺ።
الصابرين والصادقين والقانتين والمنفقين والمستغفرين بالأسحار.
الصابرين እነዛ ናቸው፣ ሷቢር የሆኑ ናቸው። ወይም أمدحوا الصابرين ሙተቆች ብሎ ማለት ታጋሾች ናቸው፣ ሷቢሮችም ናቸው ብሎ አላህ ገለጸላቸው። ሶብር በተለያየ መልኩ ይገለጻል። አንዳንዴ ሙሲባ ሲያጋጥማቸው ያልሆነ ነገር እየተናገሩ አሁንም የተለያየ ወንጀል ውስጥ የሚገቡ ወይም አንዳንዴም ከዛሊከ ከኢስላም የሚያስወጣ ቃላትም ሊናገሩ ይችላሉ። ሙሲባ ሲመጣ የሚታገሱ ናቸው። ኢና ሊላሂ ወኢና ኢለይሂ ራጂዑን የሚሉ ናቸው እንዳለው። ሁለተኛ ሷቢር ናቸው ማለት በያዙት ኢባዳ ላይ ሁልጊዜ ጸንተው የሚቀጥሉ ናቸው። የአንድ ሰሞ ሚርቃና በአንድ ሰሞ እንደዚህ እንደው ኢባዳ ላይ እንዲህ እንዲህ ብለው የሚያቋርጡ አይደለም። ሷቢር ናቸው። عن المعصية ነፍስያ ሸይጣን ወደ ወንጀል ሲጎትቷቸውም ወደዛ ተጎትተው የማይሄዱ ታጋሾች፣ عند الغضب የተለያየ ነገር ሲያጋጥም በትዕግስት የተሞሉ ናቸው። والصادقين በእምነታቸውም እውነተኛ ከልባቸው ያመኑ ናቸው። ዝም ብሎ ይሄ የምላስ ሳይሆን يا معشر من آمن بلسانه እንዲያሏቸው ረሱል የምላስ አማኝ ሳይሆን ከልባቸው የመነጨነ እምነት ያላቸው ናቸው።
ወይም አሷዲቅ ናቸው ብሎ ማለት የሚናገሩትን በተግባር በጣም ከአቅም በላይ የሚሆን ነገር ካላጋጠማቸው ዋሽተው የሚናገሩ አይደሉም። ሲናገሩ እውነትን፣ ሲሰሩም ያን የተናገሩትን በተግባር በእውነት የሚያሳዩ ናቸው። ሌሎች والقانتين كذلك አላህን ፈሪዎች ናቸው ይላል አላህ። የእኔን ትእዛዝ አክባሪዎች ናቸው እነዛ ሙተቆች ወይም أمدح الصابرين የአላህ መድሁ ያው ጀዛእ መስጠት ነው፣ የአላህ ሪዶ ነው። الصابرين والصادقين والقانتين والمنفقين كذلك ያላቸውንም የሚሰጡ ናቸው። እነዚህ ሙተቆች ኢንፋቅ ያደርጋሉ። ሙንፊቅ ሲል ዘካው ሊሆን ይችላል፣ ነዋፊል ሊሆን ይችላል። ይህ ሁሉ አላቸው። والمستغفرين بالأسحار ወቅተ ሰሐር ደግሞ آخر الليل ተነስተው يا رب ማረን ይቅርታ። ሙስተግፊር የሆኑት ከዛ በፊት ተነስተው ሶላት ሰግደዋል። ከዛ በፊት ብዙ ኢባዳ አድርገዋል። መጨረሻ ላይ ደግሞ ሰግደው ምን ብለው يا رب ማረን በቃ ሰግደው ሰግደናል እኛ በተሐጁድ ላይ ነን የሚሉ ሳይሆን آخر الليل ላይም እስትግፋር የሚያደርጉ ናቸው እነዛ ሙተቆች ብሎ ማለት ብለዋል። والمستغفرين بالأسحار ሙስተግፊርም بمعنى مصلين የሚሰግዱ ናቸው ብሎ ቢፈስሩም እስትግፋሩ ቀድሞ ሶላቱ ቀድሞ ይነሳሉ። ወቅተ ሰሐር አስሐር ሰሐርን አስሐር ጀምኦት ነው። ከ6 ሰዓት آخر الليل ያው ሱሉሳኑ ከተነሳ ጀምሮ ከ8 ሰዓትም በኋላ ሊሆን ይችላል። آخر الليل ያ ደግሞ آخر الليل ምንድን ነው? ዱዓ እስቲጃባ የሚሆንበት كذلك መላኢከተ ረሕማ ወርዶ የሚያውጅበት የአላህ ረሕመት ክፍት የሚሆንበት آخر الليل ስለሆነ ዝም ብለው እስከ ሱብሂ ድረስ ማታ የወደቁ የሚያመሹ ሳይሆን አኺር ላይ ተነስተው يا رب ማረን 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 የሚሉ ናቸው እንዳሉት። ይሄ ወቅተ ሰሐር በጣም አስፈላጊም ወሳኝም ስለሆነ ለይህ ብለው ነው ሉቅማን አልሐኪም ልጅዎን ሲመክሩ ምን አሉ? يا بني لا يكن الديك أكيس منك አሉ። እንደው ልጄን ቢያንስ ካንተ የበለጠ ይሄ አውራ ዶሮ ብልጥ እንዳይሆን አንተ እሱ ሊበልጥህ አይገባም። ينادي بالأسحار وأنت نائم አሉ። አንተ ዝም ብለህ አልጋ ላይ ተጋድመህ ዶሮ እንኳ ሲጮህ ሲንጫጫ አንተ ከሱ የተሻልክ ሆነህ አኺር ተነስተህ يا رب يا رب يا رب ልትል ይገባል እንዳሉት። ይሄ ሱብሂ መስገድ እኮ መድህ አይደለም እኮ። ዑለማዎቹ ደረሶች ቀደም አሉት ደረሶች ጋር ማፈሪያው አንተ ሱብሂ በእርጥብ ውዱ ምሰግድ ተብሎ መሰደብም በዛ ነው የሚሰዳደብ። ደግሞ አንተ ሱብሂ ተነስተህ ውዱ አድርገህ ምሰግድ ምን ደረሳ ነህ ትላለህ ነው መሰደቢያ ነው የሚሆነው እንጂ ሱብሂ ታሳልፋለህ አይደለም። እንዴት በእርጥብ ውዱ ሱብሂ ተፈጀረ በኋላ በተደረገ ውዱ እንዴት ሱብሂ ይሰግዳል ሰው? ቀድሞ ብድግ ብሎ ተሐጁድም ሰግዶ እስትግፋር አድርጎ ያው በቆየ ውዱ ነው ሱብሂ የሚሰገደው እንጂ በዛ በእርጥብ ውዱ አላህ አሳል በጣም የመጨረሻ ቀላል አድርገውት ማለት ነው። አላህ ያግረው على كل حال። ደግሞ የግዴታ እንግዲህ መለመድ ያለበት መታገል ያለብን ነው። የተዘጋጀው አሁን የጀነቱን የሙተቆቹን ሲነግር እኮ ደስ ይላልና ያ ደስ ካለው ደግሞ ስራቸውንም ያን መያዝ ያስፈልጋል። አላህ ያግራለን። እሺ።
شهد الله أنه لا إله إلا هو والملائكة وأولو العلم قائما بالقسط لا إله إلا هو العزيز الحكيم.
شهد الله أنه لا إله إلا هو ከሱ በስተቀር ሌላ የሚመለክ ጌታ እንደሌለ አላህ በግልጽ ተናገረ። በግልጽ ተናግሯል። ከኔ በቀር ሌላ ጌታ የለም ብሎ አሳውቋል። شهد ማለት أعلم الله አላህ እንደኛ እንዲህ ሸሃዳ ብሎ ማለት በቀልባችን አምነን እንደምንናገረው አላህ አንድ ነው ብሎ ይናገራል ማለት አይደል። ይሄ ለፍዙ إن الله وملائكته يصلون على النبي እንዳለው ሶላት ያለው اشتراك እንደሚሆን شهد ያለውም አሁን የመላኢካ ሸሃዳ وأولو العلم የሰው ሸሃዳና የ خالق السماوات والأرض ሸሃዳ ለፍዙ አንድ ሆነ እንጂ በትርጉም የተለያየ ነው። አንደኛ شهد الله አላህ ከኔ በቀር ሌላ ጌታ የለም ብሎ አሳውቋል። እኔም ብቻ ተገዙ፣ የጌትነት ባህሪ የሚገለጽ ሌላ ከኔ ውጭ የለም ብሏል። አንድ أعلم الله ወይም شهد الله አላህ ማንነቱን አሳውቋል። በየነ ማለት በስራው ማለት ነው። ሰማይን በመፍጠሩ መሬትን እኛን የምናቀውን የማናቀውን ሲፈጥር በቃ ብቸኛ የሆንኩት ጌታ ለመኖሬ ጅማሬ ለመኖሬ ፍጻሜ የሌለ ጌታ እኔ ነኝ ማለትን በተግባር አሳይቶናል፣ አስተምሮናል። በቃል እንደውም ማቱሪዲያዎቹ እንደሚሉት ዑለማኡል አሻኢራ ያው ግዴታ ነቢይ ያስፈልጋል። የሰው ልጅ ካልነገሩት አስለል ኢማን ሻሃደተይንም ቢሆን ያው የአላህን ሙህዳንያ ቢሆን በአቅል ብቻ መጠቀም አይችልም የሚሉት ሲኖር፣ ዑለማኡል ማቱሪዲያ ግን በፉሩአት ላይ ይጠየቅ ይችላል እንጂ ሀታ ዘመነል ፈትራ እንኳ ቢኖር የሰው ልጅ አቅል ብቻ ከተገጠመለት አላህን ለማወቅ ማንም እስከሚነግረው መጠበቅ የለበትም ነው የሚሉት። ለምን አንድ ቤት ተሰርቶ ካየ፣ አንድ አዝመራ ወይም ተዘርቶ ካየ፣ የሆነ ነገር ካየ ምንም ማንም ሳይነግረው በቃ ይሄን የሰራ አለ ብሎ እንደሚያዩ እንደሚረዳው ሁሉ መሬትን አይቶ ሰማይን አይቶ ራሱን አይቶ እንዴት የአላህን መኖር ምንድን ነው የሚጠብቀው ከዚህ በኋላ? አቅል ብቻ በቂ ነው አስል ተውሂድን ለመያዝ የሚሉት አለ። አሻዕራዎቹ እንዳሉት አላኩል ያህል ነቢያቶች ተልከው ይህን ደግሞ በደንብ ዝም ብለህ እንዲያይ ኃይል አለ የምትለው ሳይሆን ለመኖሩ ጅማሬ የሌለው ለመኖሩ መጨረሻ የሌለው ከማንም ከምንም የማይፈልግ ጌታ አለ ብለው ያው አስተምረው ካልሆነ ጋያው ግን እዛ ድረስ ሄደዋል። እንደማንም ኺላፉ ማለት ነው። እና አንዱ ሸሂድ አላህ ማለት የአላህ መኖሩን እሱ አሳውቋል ማለት በፈጠረው ወፊ አንፉሲኩም አፈላ ቱብሲሩን። ሌላ እኮ ወደ ሰማይ ማንጋጠጥ ወደ ምድር ማጎንበስ ቀርቶ ብቻ ራሱን ቢያይ ይሄን ማን ነው ያስተካከለለት? አንዱን አጭር አፈራርቆ ይሄ መተጣጠፊያ ሁልጊዜ ቅባት የማያስፈልገው እናት ልትል ነው። ከዚች ሌላ ቀርቶ ከዚች እዚህ ድረስ ያሉትን ብቻ እያንዳንዱ ከዚህ እየተዋሱ ሌላ ለመኪናው ለምኑ ለሚያስፈልገው ሁሉ ይሰሩ ካልሆነ በስተቀር የሰው ልጅ ምንም የሚያውቀው ነገር የለም እኮ በእያንዳንዱ ይሄ እንዲህ አድርጎ ፈጥሮ እንዲህ አበጃይቶ ለዚህ ያበቃኝ የሚተጣጠፍ እንዲህ ለመጉረስ የሚመች ለተለያየ ሀታ በበላበት እንኳ እስቲንጃ እንዳያረግ በበላበት ቆሻሻ እንዳያረግ ደከም ያለ በዚህ ለብቻው ለእስቲንጃ ግራ እጅ አድርጎ ይሄን ቀኝ አድርጎ አንድ ብቻ መካከል ላይ ቆሞ እኮ በሱ መብላት በሱ እስቲንጃ ማድረግ ቢሆን እንኳ ምን ያህል መከራ ነበር እኮ። አሁን እስቲንጃ አድርጎ አሁን እንደገና ምሳ ሲበላ ስንት ሊሰቃይ ነበር። በዚሁ ተናፍጦ በዚሁ ጠርጎ እንዴት ይሆን ነበር እኮ። አላህ ግን አይደለም እንደዛ አድርጎ። ሁለተኛ ደግሞ ሽንት ቤትም ሲያዘጋጅ ወደ ኋላ ሽታም እንዳያስቸግር እንዲያያውም ወደ ኋላ ከኋላ አድርጎ አላኩል ያህል ለሰው ልጅ የሚያስፈልገውን ሁሉ አሳክቶ የፈጠረ ጌታ የእሱን መኖር ራሱ አሳውቋል። በየነ አላህ ወይም አዕለመ አላህ፣ አላህ አሳውቋል። አነሁ ላ ኢላሃ ኢላሁ። ሁለተኛ ወልመላኢከቱ መላኢኮችም ከዛሊከ መላኢኮች ያው እንደኛ ላኢላሃ ኢለላህ ብለው መናገርም ይችላሉ። ከዛሊከ መላኢኮች ደግሞ ለነቢያቶችም መጥተው የአላህን ወሕዳንያ ተናግረዋል። ወኡሉል ዒልም የእውቀት ባለቤት የሆኑትም ይላል አላህ። የአላህን ወሕዳንያ በአግባቡ የሚያውቁት የእውቀት ባለቤቶች ነቢያቶች ናቸው። ከዛሊከ ከነቢያቶች ተቀብለው ደግሞ ሙእሚኖች ናቸውና ሙእሚኖችም ይሄ ለሸረፍ ነው። አላኩል ያህል የአላህን እሱ እንዳሳወቀን ነገረን። የመላኢኮችን ከዛሊከ አስከተለ። ሶስተኛ ወኡሉል ዒልም የእውቀት ባለቤቶች አላህን የሚፈሩት አላህን እንደሚገባ የሚያውቁት እውቀት ያላቸው ስለሆኑ ማለት ነው። እውቀት ማለት ደግሞ የግዴታ ብዙ ቀርቶ የተለያየ መሆን ብቻ ሳይሆን ከንጹህ በሚገባ አላህን ተምሮ ማንበብ መጻፍ ላይችል ይችላል። ግን ተምሮ አላህ ብሎ ማለት ከምንም የማይፈልግ ለመኖሩ ጅማሬ የሌለው ከዛሊክ ብሎ የሚነገረውን በደንብ ከያዘ በዛች ሌሎች ሌሎች እውቀት ሊቀርበት ይችላል እንጂ አቂዳውን አስተካክሏል ማለት ይቻል ይሆናል። ግን ዝም ብሎ እንደው እኔ ሙስሊም ነኝ ሲሉ ሰማሁ ብዬ እላለሁ ነብዬ እያለ አላህ ይወጣልም ሲሉት ይወጣል፣ ይወርዳልም ሲል ሲያጋድመውም ሲያቆመውም ዝም ብሎ የሚቆም የሚጋደም የሚቀመጥ ምን የሚል የሚታክተው የሚረሳ ምናምን ይሄ አሻንጉሊት የሚል ከሆነ እውቀት አለው ሊባልም አይችልም በጭራሽ። እንዲህ አይነት ጌታ አንዱም ነቢይ አላስተማረም፣ አንዱም ሙእሚን እስካሁን አላሉም። ከነቢዩላህ አደም ጀምሮ እኛ ድረስ ቀጣይም ኢስላም የሚቀጥለው በዚሁ ብቻ። ከዚህ ውጭ ያለው ይሄ artificial ዝም ብሎ ሰዎች የሚያታሉትን ሰው ልጅ ሊታለልም አይገባም። እንደሱ ቦታ ካስፈለገው የሚወጣ ጋያ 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 አልፈው እኮ መለል እንግዲህ ካሰበቱለት ጌታ ለመባል የመጨረሻው አለቀ እኮ። إن الله لا يمل حتى تملوا። ረሱል እኮ እናንተ ታክታችሁ እስካልተዋችሁ ድረስ ክፍያችሁን አላህ አያቆምም፣ እስከሰራችሁ አላህ ይከፍላችኋል። እናንተ ስታቆሙ ያቆማል።
ብለው ነገሩን። መቼም ይሄ ሙተሻቢህ እንዳለው አይ የእኛን ድካም አይመስልም እንጂ እሱም ይደክማል ብለው እንግዲህ መስጂድ ውስጥ ታስተማሩበት በኋላ ከእነዚህ ሰዎች ጋር እኮ ምንም ወሬም አያስፈልግም እኮ። የዓጅዝ መጨረሻ ድካምንም ሰጡት እኮ። ሌላው አርሽንም ጉዛፍ ነው ብለው እሺ ሰቀሉት። ሰማይም መረተው አይሆንም አለ። መተው መተው ደግሞ አሁን የሚደክመው ጌታ ነው መለላለው እና ኡሰይሚንን እንግዲህ ባይሆን እንደኛ አይደለም የሚደክመው እንጂ እንዴት እንደኛ አይደለም ማለት ምን ማለት ይሆን? አይገባ እንደ መረዱ እንደ መረድ ማለት ነው። እንግዲህ መሪድ ሰው ያለውም አይ ዟሂር በቃ ህመሙ እንደኛ አይደለም እንጂ የቀራቸው ሱካር አይደለም ካንሰር አይደለም ነው ምርመራ እኮ ምንም ምንም በሐቂቃ ወላሂ የምር ለመነጋገር ነው። እንግዲህ እዚህ ላይ ለኢስላም ለመነጋገርም በጣም ምንም ጋያ ያለፈ ቢያንስ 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 የፊቶቹ ሙጀሲሞች ያፍሩበት ነበረም። እንዲህ በግልጽ እንደው መታው ሳይሆን ቃሏን ዝም ብለን እናስቀምጣለን ዲምነን ይሄ ማለት እኮ ይሄን ያስዝብሃል እየተባለ እኮ ነበር ዑለማዎቹ ሲደክሙ የነበረው ማለት ነው። እነዛ ጅስም ነው ብለው ዝም አሉ። ምን ማለትህ ነው? ለይሰ ከሚስሊ ሸይ እንደ ማለትህ ነው? ምን ማለት ነው ተብሎ ያደክም ነበር። አሁን ምንም ጣዖት ስለው ብቻ እዚህ ላይ አንድ ቀን ፎቶውን በአደባባይ እስከሚሰቅሉ ብቻ ነው የሚጠበቀው እንጂ የሚያፍሩም አይደሉም። በጣም አቅላቸው የተነካ የአሁኑ ተጅሲም ጅስም ማድረግ ከዛውም ጀምሮ አለ። ያፍራል እኮ ሰው እኮ ድሮ ድሮ እንደዛ ነበር መቼም ባጢንም ሲሰራ እኮ ትንሽ እየተሸማቀቀ ሀታ ደስ እያስገባ ቀስ እየተባለ ኢስላም እየተመሰለ ይከዳል እንጂ እንዲህ አይነት የለየለት ጨዋታ የጀህሉ ጋያ ጀህልም ብቻ አይደለም ድንቁርና ኢማኑም የለምና አላ ኩሊ ሃል شهد الله أنه لا إله إلا هو والملائكة وأولو العلم قائما بالقسط خالق السماوات والأرض ደግሞ ፍትሃዊ ሲሆን ሁሉን ለእያንዳንዱ ተገቢውን የሚሰጥ የሆነ ቃኢም ሐልነቱ شهد الله ካለው ነው። ከሁለቶቹ እንትን ሳንል ማለት ነው። لا إله አሁንም ተእኪር ነው። شهد الله أنه لا إله إلا هو ብሎን ነበረ። አከደና አሁንም لا إله ጌታ የለም إلا هو خالق السماوات والأرض በስተቀር በትክክል ሊመለክ የሚገባው እሱና እሱ ብቻ። ነቢያቶች የሚያስተማሩት ዑለማዎች የሚያስተማሩት አላህን ብቻ ተገዛ ነው። እኛም ሙስሊሞች ደግሞ እስካሁንም የነበሩት አሁንም ያለ ነው። ቀጣይም ከአላህ ውጭ ያለን አንድም ወልይንም ነቢይንም አምልኮ የሚያቅ ሙእሚን ተብሎም የለም። ታመለከ ሙስሊም አይባልም። አየንካን ጀማዲያትን የሚያምልክ ከዛሊከ ነቢያትን የሚያምልክ ወልይ የሚያምልክ መላኢካ የሚያምልክ እንደ አላህ ጌትነት ይገባዋል። ተእሲር አለው የመፍጠር ካለመኖር ወደ መኖር የማምጣት ኃይል አለው ካለ ከኢስላም ወጥቷል። አናቀውም፣ አያቀንም። ከዛሊከ ግን ሙአሲሩ አላህ ነው ብሎ በነቢያቶች ተወሱል ሊያደርግ ይችላል። እስቲጋሳው ነቢያቶች ያስተማሩት ነው። ከዛሊከ ወልያቶችን ሊያከብራቸው ይችላል። ነቢያቶችን አምኖባቸው ሊያከብር ይችላል። አክብሮትና አምልኮቱ ይለያያል። አሁንም የዋህብያ ችግሩ ምንድነው? አምልኮት አያቅ፣ አክብሮት አያቅ። ዲብልልቅ ስላለበት አክብሮት ነው ካል ቀድሜ ሽርክና ተውሂዱን ሳይለየው ዝም ብሎ በቃ እንጨቱን ብረት ነው ይልሃል፣ ብረቱን እንጨት ነው ይልሃል። ደግሞ ይሄንኑም እንጨቱን ብረት ነው ሲለው አዋ ብረት ነው ብሎ የሚቀበለው እኮ ነው። መች ይመሳሰላል? ምንድን ነው የምትለኝ? ይሄ እኮ ጣውላ እንጨት ነው፣ ኧረ ይሄ ድንጋይ ነው፣ ይሄ አፈር ነው አይልም እንዴ ሰው እንኳን ትንሽ አቅሉን ተጣሞ ማለት ነው። ለነገሩ አስተማሪውም ድንጋይ፣ ተቀባዩም ድንጋይ፣ የሚነገረውም ድንጋይ ስለሆነ የድንጋይ ማህበር ነው። በአጠቃላይ ድንጋዩ ከድንጋይ ጋር ምንም ማድረግ አትችልም። አቅሉ ተዘግቷል። አላህ ይክፈትልን፣ አላህ ይጠብቀን ነው የሚባለው እንጂ ድንጋይ ምኑን ትወቅሰዋለህ? የዛን ወቅት ሲፈጭ ብቻ ሞተር ሲያገኘው ይፈጨዋል። ስታነሳው ወዲያ ይወረወራል። ስታስቀመጠው ይቀመጣል። እንትን ካልከው ይመታሃል አንተ። አላህ لا حول ولا قوة إلا بالله። እሺ العزيز ሀያል የሆነ ጌታ الذي يغلب ولا يغلب ሁሉን አሸናፊ የማይሸነፍ الحكيم ጥበበኛ የሆነ። ይቺ አያት የሚደጋግም ትልቅ ሷብ ያለው መሆኑ ኢልመል አቂዳ ምን ያህል ሸረፍ ያለው መሆኑን እንትን ይላልና وقد روي في فضلها أنه عليه الصلاة والسلام قال يجاء بصاحبها እሷን ለሚቀራ በተለይ ሊተኛ ሲል ይችን አያት የሚቀራ يوم القيامة فيقول الله تعالى إن لعبدي هذا عندي عهدا وأنا أحق من وفى بالعهد أدخلوا عبدي الجنة ይባላል። وهي دليل على فضل علم أصول الدين وشرف أهله። ስለ ተውሂድ ስለሆነ ይህን አያት شهد الله أنه لا إله إلا هو والملائكة وأولو العلم قائما بالقسط لا إله إلا هو العزيز الحكيم። ጧት ማታ ልንከርረው፣ ጧት ማታ ልንቀራው፣ كذلك ትርጉሙንም ዑለማዎቹ እንዲያስቀምጡት አድርገን በደንብ ልንይዝ ይገባል ኢንሻአላህ።
إن الدين عند الله الإسلام وما اختلف الذين أوتوا الكتاب إلا من بعد ما جاءهم العلم بغيا بينهم ومن يكفر بآيات الله فإن الله سريع الحساب.
شهد الله أنه لا إله إلا هو ከኔ በቀር ሌላ ጌታ የለም ብሎ አላህ አሳውቋል። መመሪያ አውርዷል። በጅብሪል አማካይነት ለረሱል እንዲደርስ በረሱል ደግሞ ለእኛ ደርሷል። ሁለተኛ አሁንም وشهد الله إن الدين عند الله፣ إن الدين ማለት إن الدين المرضي إن الدين المقبول ተቀባይነት ያለው ተወዳጅነት ያለው ሃይማኖት እኔ ጋር الإسلام በቃ እስልምና ብቻ ነው። ከኢስላም ውጭ ያለውን ሃይማኖትም አልቀበልም፣ በዛ ብትገዙኝም በኢስላምም ሽፋን ያለውንም አልቀበልም፣ የምቀበለው ኢስላምንና ኢስላምን ብቻ ነው ብሎም አላህ አብራርቷል ብለህ ንገራቸው ነው የሚለው አላህ። ከዚህ ውጭ እንግዲህ ቆጥረን የማንዘልቃቸው ስንት አይነት ከኢስላምም ውጭ የሆኑ በኢስላምም ስም ሆነው ብዙ አባጢል እምነቶች አሉ። እነዛ ሁሉ አላህ ዘንድ ተቀባይነት የላቸውም። አሁን አባጢሎቹ ምን ምንድን ናቸው እያል ቆጥረን የምንዘልቃቸው አይደለም። ከኢስላም ውጭ ያሉትም كذلك በኢስላም ቀደርያ ነው፣ እንደዚህ ሙርጂአ ነው፣ ሙጀሲማ ነው፣ كذلك ሙዓጢላ ነው የሚለው ሳይሆን ዋናው ትልቁ ነገር ማንን ነው? እንቁን ኢስላምን እውነታውን ካወቀ ከዛ ውጭ ያለው አንድ ዕቃ ከፈለገ እሱ original ኡ የቱ ነው ብሎ እሱን ማወቅ ነው የሚፈለገ። ከዛ forged ኦቹ ሌሎች እንዲሆኑ ያውቃሉ እንጂ የቱ forged የቱ ነው የቱ ነው እያለ እኮ forged አይደለም ሲፈልግ የሚኖር አይደለም እንትን የሚለው። ስለዚህ በትክክል ኢስላምን ሲማር ከዛ ጀርባ የሚመጡት ሁሉ ይሄም ባጢል ነው ይላል። አላህ በቁርአን ያስተማረው፣ ረሱል عليه الصلاة والسلام በሐዲስ ያስተማሩልን አላህ ምንምንም ከማንም አይፈልግ ምንንም የማይመስል ነው የሚለውን በደንብ ሲማር ይመጣና ከዛ ሲያረቅ አሃ ይሄ እኮ ከይህ ጋር ተቃረነ፣ ይሄም እንዲህ ነው ይላል። ሌላው ደግሞ ሌላ ትንሽ አሻሽሎ ሊመጣ ይችላል። ደግሞ ይሄን ተከላከልኩ ሲል ደግሞ በዛ ብቅ ይላል። እሱ ዋናው ላይ ሆኖ ሁሉንም ማወቅ ይችላልና إن الدين عند الله الإسلام መሆኑንም አላህ አሳውቋል። دين الإسلام ብቻ። ይሄ دين الإسلام የሚባለው ዲን ደግሞ የሰው ልጅ እዚች ዓለም መኖር ከጀመረበት ጀምሮ እኛ ድረስ ያለ፣ كذلك إلى أن تقوم الساعة يوم القيامة ሰማይ መሬት ፈርሶ የሰዎች ወደ አኼራ እስከሚሄዱ ድረስ የሚቀጥል አላህ ዘንድ ተቀባይነት ያለው ብቸኛ፣ ያ ሁሉ 124 ሺህ ነቢይ የሚባለው፣ 313 ረሱል በቁጥርም ካስቀመጥ ቁጥራቸውን የምናውቃቸው የማናውቃቸው የተነገሩን ነቢያቶች ያልተነገሩን ነቢያቶች ያስተማሩት ማንን ነው ቢባል ኢስላምን ብቻና ብቻ ነው። ከዛ ግማሹ ትንሽ ይቆነጥርና ግማሽ ይዞ ይሄዳል። ግማሹ ግማሹን አይሁዳነቱ፣ ነሷራነቱ፣ ሌላው ምናምን እንደው አስል ትንሽ እኮ ከሱ ይዞ መሄዱ አይቀርም። የተወሰነ ነገር ያነሳና ከዛ በኋላ የራሱን ይጨማምርበታል። አንዳንዱ በጣም ሩቁ የሚሄድ ያለ ግልጽ ሆኖ የሚያስታውቀን፣ አንዳንዱ ደግሞ እዚሁ እየተንደፋደፈ ብቻ ጥምጣሙ ቀሚሱ ይቀርና ውስጡ ተቦርቦሮ አልቋል። ዞሮ ዞሮ ኢስላም የሚለካው በዚህ አይደለም። ስለጠመጠመ ወይ ረዥም ጺም ስላለው፣ كذلك ቀሚስ ስለለበሰ፣ ተደረጅ ሰፊ መስጂድ ላይ ስላለ፣ ቁርአን ስላሐፈዘ ምናምን የሚባል ነገር የለም። ያ እውነታው ኢስላም ነቢያቶች ያስተማሩት ዑለማዎቹ ያስተላለፉት ይሄ ነው። ይሄ ደግሞ ደስ የሚለው እኮ አቂደተል አሽዓሪያ ማቱሪዲያ በጣም ከሚያስገርመው አላህ ለይህ ኡመትም ተከሰሰው እኮ ይሄ እኮ አጂብ ነው፣ ለማንም ያልተሰጠ። ዑለማዎችን ሲያመጡ ረሱል ለማን አስተላለፉ? አንድ ከዛ ያ ሶሃባ ለማን አስተላለፈ? ያ ሶሃባ ለማን አስተላለፈ? ከዛ ያማን ሸኽ እዚች እስካለንበት እስከ ትናንትናው ሸኻችን ጠርተን እዛው ማድረስ ይሄ አሁን ለማን ይሰጣል? በሐቂቃ ምን አጂብ እኮ ነው። አንድ ወሬ እኮ ከሶስት ሰው ሲያልፍ እንኳ ይህ ሆኖ ተራብቶ ነው አንድ ነገር የነገርህን አንተ ያወራኸውን እስቲ ትንሽ አንድ ወሬ አውራና ትንሽ ቆይተህ ሌላው ላይ ስታገኘው ቀንድ ጅራት አውጥቶ ተጨማምሮበት ምናምን እኮ ነው የምታገኘው። አንተ ትገረማለህ።
ዙሮ አንተንም ሊያወራህ ይችላል። ከዛ የወጣውን ያ ያወራኸው ሰው ማለት ነው። ግን የኛ አቂዳ ሲመጣ ወላሂ مما من الله علينا ከልብ ልናመሰግን ይገባል። ምን የፊቂህ ሸህ ፊቂህ የሚያቀራ ከሆነ ዝም ብሎ ይሄ ወፋራሽ ሆኖ አይደለም እኮ፣ ሸህ በራሴ አይደለም እኮ፣ ዝም ብሎ ቀርቼዋለሁ ቁጭ ብሎ ሳይሆን የፊቂህ ሸህ ማን ነው ነው፣ የፊቂህ የሸህ ሸህ ማን ነው፣ የሸህ ሸህ ማን ነው። ከዛ ሻፍዒ ከሆነ ሻፍዒ፣ ሻፍዒ ከማን ያዙ፣ ከዛ ይደርሳል። አቡ ሐኒፋ ከሆነ የኔ ሸህ ሸኼን እቆጥራለሁ። ያ ሸህ ይጠራ። አቡ ሐኒፋ ከማን ያዙ? ከከሌ፣ ከሌ ከማን ያዘ? ከከሌ ሶሃቢ፣ ያ ሶሃቢ ከማን ያዘ? ከዛ ይሄድና ከረሱል፣ ረሱል ከማን ያዙት? ከጅብሪል፣ ጅብሪል ከየት አመጣ? ከአላህ። በቃ ይሄ አቂዳ ማለት ይህ ነው። ይሄ አያስደስትም እንዴ ታዲያ? ደግሞ የሚገርመው በአቂዳ ብቻ አይደለም እኮ፣ የኛ ዑለማዎች የአቂዳው ራሱ አላቸው፣ የፊቅሁ አለ፣ የተፍሲሩ አለ፣ ከፈለክ የናህው አለ። አንድ ኪታብ እንኳ ሀታ ትርጉሙን አቀውት በደንብ እየፈተፈቱ ተለቂ ሸህ ላይ ስላላቀራሁት አላቀራም አይደለም የሚል ተለቂው እንኳ ያ የሚያቀራው ሸህ እኮ ከሱ የተሻለ ላይሆንም ይችላል። የእሱ የበለጠ ቢያውቀው እንኳ አንተ ሸህ ላይ ቀርተኸዋልና በቃ ሰነዱ መቋረጥ የለበትም ብሎ በሱ ላይ ሰነዱን ያያይዛል። እስላም እንደዚህ ሳይሆን ይሄ የተቆራረጠ አባቱን አያቱን የማይጠራ ምንድን ነው የሚባለው? አማርኛውም ይከብዳል። እንተውና አላኩል ያህል እንደዛ አይነት አቂዳ መነሻ መድረሻ የሌለው አይወክለንም፣ ኢስላምም አይደለም። ዲነል ኢስላም ማለት ይህ ነው። አሁንም የጠሩትን የመሻይኾችን አቂዳ ልንይዝ ይገባል ነው። ለምን ሞት እየመጣ ነው። እስካሁን እኮ ይሄ ከተጀመረ ስንቱ እንዴት ተበከለ፣ ተጅሲሙን ተግቶ ወደ አኼራ ሄደ። ማን ነው የሚደርስለት? አሁን ሐጅም አድርጌያለሁ እያለ ነው። ረመዷንም ጾሜያለሁ ብሎ ነው። ሶደቃም ሲሶድቅ ነበር። ብዙ መስጂድም ስራ ብለው ሰርቷል። አቂዳው ተቦርቡሎ ተበክሎ ግን ቀብር ሞተ። ነገ መጥቶ ሻሃዳ የሚሰጠው አይደለም እኮ፣ የምር የምር ነገር ማለት ነው። ትንሽ አሁን ሰው ይሄ የተወጋው መርፌው የደነዘዘው ትንሽ እየለቀቀው ነው። ባይሆን የት እንዳለ አሁን ነቅቶ ገና ሆስፒታል ውስጥ ሆኖ ነጩ ምኑን እያየ እንዲህ እንዲህ ማለት ጀምሯል። እኛም የግዴታ ደግሞ አይዞህ አለንልህ ልንለው የሚገባል። አሁን እየዋለ ነው በሐቂቃ። አንዳንዱ ያው የሞት መርፌ ነው፣ የአስክሬን መርፌ የተወጋው አይሽርም፣ እንዳይደርቅ ብቻ ነውና አንዳንዱ የማደንዘዣው ሐቂቃ እስካሁን የት ነበር? በስንት ዓመቱ ደንዝዞ እኮ 15 ዓመት 20 ዓመት ስንጮህ ዝም ብሎ ኑሮ አሁን እንደ ኡስታዝ እንዲህ ነበር እንደ ለካ ይላል። ይሄም ቅርብ ነው፣ ቅርብ ነው ሐቂቃ ሳይሞት ከሆነ ምን እንደሆነ እየተመለከተ አሁን የሚባንንበት ነው። ግን ሲባንን ደግሞ በጣም የሚያስፈልግበት ሰዓት ላይ ያለን ይመስለኛል። የማያስቀልድ በተገኘው አጋጣሚ ሆኖ ሰውን አብሽርና ና ካልተባለ በስተቀር ተኝቶ ኑሮ ኑሮ አሁን ገና አሁን የቃየ ተነስቷል። ሲነሳ ደግሞ አብሽር ይህን ጠረግረግ አድርገህ አይዞህ አይዞህ ወንድሜ ምንም እንግዲህ እስካሁን ያለፈው አልፏል። እስካሁን ዘመን አልፈትራ ላይ ነበርክ፣ አሁንም ከመጣህ ቅርብ ነው እያልክ በየአካባቢው መያዝ ግድ ይሆናል። አላህ ሁላችንም ነጃ ይበለን እንደማንም። وما اختلف الذين أوتوا الكتاب ካሁን በፊት መመሪያ የተሰጡት إلا من بعد ما جاءهم العلم የሁዶችም ነሷራዎችም ከዛሊክ ስንል የረሱሉን ነቢይነት አንቀበልም ሲሉ፣ የአላህን ወሕዳንያ አንቀበልም ብለው ዲነል ኢስላምን ሲያፈነግጡ እነዛ ካሁን በፊት መመሪያ ያላቸው እውነታውን ሳያውቁት የረሱሉን ረሱልነት ተውራት ኢንጂል ሳይነግራቸው ቀርቶ ሳይሆን بغيا بينهم ከነሱ ውስጥ ለተነሳ ምቀኝነትና ለጥቅም ሲሉ ብቻ ለሪያሳነት ነው ነው የሚለው አላህ። እውነቱን ያውቀዋል። እውነት ቢያቅም ያ መሪነት ይቀራል፣ ያ ጥቅም ይቀራል። ትናንትና መሪ የነበረ እውነቱ ይሄ ነው። አይ ትናንትና ተሳስተን ነው፣ አሁን ተሳስተን ቢሆን አውቀንም ነው፣ ግን እውነታው ይህ ነው ቢል ብዙ የሚቀራልህ እሱ ደግሞ ያ ያ ነው እንጂ ሐቁ ጠፍቶ አይደለም ነው የሚለው አላህ። ومن يكفر بآيات الله የእኛን መመሪያዎች የሚክድ ይላል አላህ። آيات الله አሁንም በሁለት መልኩ እንፈስረዋለን። አያት የሚነገርን የቁርአን አንቀጾች አያት ይባላል። ሁለተኛ አላህ የሚያሳያቸው ተአምራቶችም አያቶች ናቸውና ومن يكفر بآيات الله ጀዋቡ محذوف ነው። فيعذبه الله فأعذبه ቀጠዋለሁ ነው የሚለው አላህ። ለምን? فإن الله سبحانه وتعالى سريع الحساب يوم القيامة ሒሳቡ ፈጣን የሆነ ጌታ ነው። ከአደም ጀምሮ إلى يوم القيامة ያለውን ሰውንም ጂኑንም በለሕዛ የሁሉን ሂሳብ የሚጨርስ ቁድራው ታም የሆነ ጌታ ነው ይለናል ቁርአን። አላህ በሰማነው የምንሰራ አላህ ያድርገን ኢንሻአላህ። ቀቡል አላህ ይስጠን። ተውሂዱም ያለው እዚሁ ላይ ነው፣ ፍሩዓቱም እዚሁ ነው። ከላሙላህን ሰምተን ምን እያዘዘን ነው፣ ማን ነው ምንድን የሚለን የሚለውንም የምናውቀው በይህ ነውና ኢንሻአላህ እንከታተል። አላህ ሚነ ናጂን አላህ ያርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
يا